ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢትዮጵያ ከዶላር ጋር ያለውን ምንዛሬዋን እንድታዳክም ስለመጠየቋ፣ ከአላማጣ ተፈናቅለው የተጠለሉ ሰዎች ቁጥር 29 ሺህ መድረሱ ስለመሰማቱም፣ አትሌቱ እንዲያሸንፍ ያደረጉ ኢትዮጵያውያን አትሌቶች ሜዳሊያቸውን ስለመነጠቃቸው። ሰላም ጤና ይስጥልን፣ እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ሰኞ ሚያዝያ 14 ቀን 2016 የጠዋት ዜናዎችን አሁን ትሰማላችሁ። ቀደም ሲል የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎች ተካተዋል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የእስልምና ጉዳዮች ጠቅላይ ምክር ቤት መግለጫ አውጥቷል። ከየካቲት ወር 1966 ጀምሮ በነበሩ የአብዮት ጊዜያት ከተካሄዱ ህዝባዊ ንቅናቄዎች እጅግ ጎልቶ በታሪክ የሚጠቀሰው ሚያዝያ 12 ቀን 1966 የተካሄደው የሙስሊሞች ደማቅ ሰላማዊ ሰልፍ ነው ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ፣ የዛሬ 50 ዓመት የተካሄደው ይሄው ሰልፍ የኢትዮጵያ ሙስሊሞች በረዥሙ የንጉሳዊ አገዛዝ ዘመን ሲፈጸሙባቸው የነበሩ የተለያዩ መድሎች እንዲያከትሙ፣ የዜግነት መብቶቻቸው እንዲከበሩ፣ የሃይማኖት እኩልነት እንዲሰፍን በይፋ ለመጠየቅ የተደረገ በሀገሪቱ ታሪክ ታይቶ የማይታወቅ ደማቅና ታሪካዊ የቅርብ ዘመናት ታሪክ ውስጥ ልዩ ስፍራ ያለው ህዝባዊ ክንዋኔ ነው ብሎታል። ቀደምት ሙስሊም አባቶቻችን ከ1920ዎቹ አጋማሽ ጀምሮ ባሉት ረዥም ዓመታት እንደ አንድ የሃይማኖት ማህበረሰብ ተሰባስቦ ለመደራጀት፣ ሃይማኖታዊ ጉዳዮቻቸውን በተመለከተ ኃላፊነት ወስዶ የሚሰራ የጋራ ተቋም ለመመስረት እልህ አስጨራሽ ትግሎችን አካሂደዋል ያለው የምክር ቤቱ መግለጫ፣ ከባድ የስነ ልቦና ጫናዎችን ተቋቁመው አሳልፈዋል ካለ በኋላ፣ በተለይ ከ1966 ጥቂት ቀደም ብሎ በ1964 አንዋር መስጂድን ማዕከል አድርጎ በተመሰረተው የሙስሊም ወጣቶች ክበብ አስተባባሪነት በአዲስ አበባ ሙስሊሙ ስለ ሃይማኖቱና ስለ ዜግነት መብቶቹ እንዲያውቅ ለማድረግ የተደረገው መጠነ ሰፊ ንቅናቄ በአብዮቱ ፍንዳታ ማግስት አጠቃላይ የህዝበ ሙስሊሙ ጥያቄዎች በይፋ ለመንግስት እንዲቀርቡ መንገድ የጠረገ እንደነበር ገልጿል። ምክር ቤቱ በመግለጫው አክለውም የኢትዮጵያውያን ሙስሊሞች ተወካዮች ሚያዝያ 1 ቀን 1966 ለወቅቱ ጠቅላይ ሚኒስትር እንዳልካቸው መኮንን በሁሉም ትምህርት ቤቶች የእስልምና ትምህርት እንዲሰጥ፣ ኢትዮጵያውያን ሙስሊሞች የመሬት ባለቤት መሆን መብታቸው እንዲከበርና ኢትዮጵያውያን ሙስሊሞች የሃይማኖት አስተዳደር ማህበር ወይም ተቋም እንዲመሰርቱ በመንግስት ይፈቀድ የሚሉ ጨምሮ 13 ጥያቄዎች አቅርበው የነበረ ቢሆንም ጥያቄዎቹ አዎንታዊ ምላሽ ስላላገኙ ሚያዝያ 12 ቀን 1966 የተደረገው ታላቁ ሰላማዊ ሰልፍ እንዲካሄድ መጠራቱን አስታውሷል። የኢትዮጵያውያን ሙስሊሞች የዜግነት መብቶች በተለያዩ የጊዜ እርከኖች ደረጃ በደረጃ ምላሽ እያገኙ ዛሬ የምንገኝበት ደረጃ ላይ ለመድረስ ችለናል ያለው ምክር ቤቱ በመግለጫው፣ በአዲስ አበባ ሚያዝያ 12 ቀን 1966 የተካሄደውን ታላቁን የሙስሊሞች ደማቅና ታሪካዊ ሰልፍ 50ኛ ዓመት ስንዘክር የኢትዮጵያውያን ሙስሊሞችን የእኩልነትና የፍትህ ጥያቄዎች ለማስከበር እንዲሁም የዜግነት ክብራቸውን ለማረጋገጥ በጽናት የታገሉ በሕይወት ያሉና በሕይወት የሌሉ ቀደምት አባቶቻችንን እጅግ በታላቅ ክብር እናስባቸዋለን፣ በእጅጉም እናመሰግናቸዋለን ብሏል። በመጨረሻም ዛሬ ዘመናትን ባስቆጠረ ከፍተኛ ትግልና መስዋዕትነት የተገኙ የዜግነት መብቶቻችንን ስናጣጥም ከሌሎች የሃይማኖት ተከታይ ወገኖቻችን ጋር በመከባበርና በመተሳሰብ ለጋራ የሀገር ግንባታ በጽናት የመቆም ኃላፊነታችንን ፈጽሞ አንዘነጋም። መብቶቻችን በጽኑ ትግልና በመስዋዕትነት የተገኙ እንደመሆናቸው በታላቅ የኃላፊነት ስሜት እንንከባከባቸዋለን እንጂ ከቶውንም የቀደምት አባቶቻችንን ውለታ በሚያበላሽ ኃላፊነት የጎደለው ተግባር ላይ ስንዳክር አንገኝም። የሃይማኖታችንን እሴቶች ባከበረ መልኩ ለሀገራችን እድገትና ለመላው ሕዝባችን ሰላም የሚጠበቅብንን ሁሉ ኃላፊነት ለመወጣት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ አስታውቋል። ኢትዮጵያ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋ ተሰምቷል። ኢትዮጵያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ድጋፍ ለማግኘት ከፈለገች የመገበያያ ገንዘቧን ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋን ሮይተርስ አስነብቧል። ኢትዮጵያ ከአይኤምኤፍ ብድር እንዲሰጣትና በኢኮኖሚ ማሻሻያ ፓኬጅ ዙሪያ ጥያቄ ያቀረበች ቢሆንም ከድርጅቱ ጋር የሀሳብ ልዩነቶች መኖራቸውን የዘገበው ሮይተርስ የዜና ምንጭ በሀገሪቱ መደበኛ ምንዛሬ $1 ከሚመነዘርበት በ50% ተዳክሞ በጥቁር ገበያ እንደሚመነዘር አስታውሶ ኢትዮጵያ ከአይኤምኤፍ ድጋፍ ለማግኘት ከፈለገች መገበያያ ገንዘቧ ብር ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋን አመላክቷል። ዓለም አቀፉ የገንዘብ ተቋም ተለዋዋጭ የሆነ በገበያ ሁናቴ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምን ያስታወቀው የዜና አውታሩ የአይኤምኤፍ የኢትዮጵያ ልዑክ አልቫሮ ፒርስ ድርድሩ ከሚካሄድበት ዋሽንግቶን ለጋዜጠኞች በሰጡት መግለጫ ልዩነቶች ቢኖሩም ድርድሩ እንደቀጠለ ነው፣ አስቸጋሪ ቢሆንም ስምምነት ላይ ለመድረስ ተስፋ አለ ማለታቸውን ገልጾ ኢትዮጵያ የመገበያያ ገንዘቧን ለማዳከም እንደሚጠበቅባት በባንኩ በኩል እንደ ቅድመ ሁናቴ መቀመጥ አለመቀመጡን በተመለከተ ግን ለማረጋገጥ እንዳልተቻለ ዘግቧል። ከዚሁ ጋር በተያያዘ በአይኤምኤፍ በኩል የመጣውን ሀሳብ በአጽንኦት እንደሚቃወም ያስታወቀው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የብርን የመግዛት አቅም ማዳከም የኢትዮጵያን የኢኮኖሚ ስብራት አይጠግንም ሲል ባወጣው መግለጫ አስታውቋል። በዓለም አቀፍ የገንዘብ ተቋማት ግፊት የሚደረግ የብርን የመግዛት አቅም የማዳከም ስራ ሊያመጣ ከሚችለው ጥቅም ይልቅ እንደ ሀገር የጊዜያዊ የውጭ ምንዛሬ ችግርን ሊያቃልልም ሆነ ዘለቄታዊ መፍትሄ ሊያመጣ የሚችልበት እድል አለ ብሎ እንደማያምን በመግለጫው አመላክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመግለጫው ቀጥሎም መሰል እርምጃ በተለይም በዝቅተኛ የኑሮ ደረጃ ያሉና በደሞዝ የሚተዳደሩ ዜጎችን ኑሮ ከድጡ ወደ ማጡ ከመስደዱም በላይ ለፖለቲካዊ ቀውስ መነሻ ምክንያት ሊሆን እንደሚችል አመላክቷል። ሀገራችን ከዚህ በፊት ከተገበረችው ተመሳሳይ ፖሊሲ ውጤቶች በመነሳት አሁን ካለንበት የግጭትና የጦርነት ድባብ ባልወጣንበት ሁናቴ የማምረት አቅማችን በውጭ ግብአቶች ላይ ያለው ከፍተኛ ጥገኝነት መፍትሄ ሳያገኝ ተግባራዊ የሚደረግ ፖሊሲ ከጥቅሙ ይልቅ ጉዳቱ የሚያመዝን በመሆኑ መንግስት ፖሊሲውን የሚደግፉ የዘርፉ ምሁራንን ብቻ ሳይሆን የሚቃወሙትንም ምክር ሰምቶ ለሀገራችን የሚጠቅም እርምጃ እንዲወስድ በአጽንኦት እናሳስባለን ያለው ፓርቲው በዓለም አቀፍ ገንዘብ ተቋማት ጥያቄ ሊተገበር የታሰበው የብርን የመግዛት አቅም የማዳከም የፖሊሲ አቅጣጫ ትግበራን አምርሮ የሚቃወም መሆኑን በመግለጽ የሀገር በቀል ኢኮኖሚ ማሻሻያ መኖር ካለበት ከውጭ በሚመጣ ግፊት ላይ ሳይሆን ሀገር በቀል መፍትሄ ላይ በማተኮር መሆን ይኖርበታል ሲል አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 የጠዋት ዜናዎቻችንን እያደመጣችሁ ነው። ከሀገር ቤት የተገኙትን እየነገርናችሁ ቆይተናል። አሁንም እንቀጥላለን። ከአላማጣ ከተማ ተፈናቅለው ቆቦና ሰቆጣ የተጠለሉ ሰዎች ቁጥር 29 ሺህ መድረሱ ተሰምቷል። በቅርቡ በራያ አላማጣ አካባቢ ተከስተው በነበረ አለመረጋጋት ሳቢያ ከቀያቸው ተፈናቅለው በሰሜን ወሎ ዞን ቆቦ ከተማና በዋግ ህምራ ዞን ሰቆጣ ከተማ ተጠልለው የሚገኙ ሰዎች ቁጥር 29 ሺህ እንደሚጠጋ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። አብዛኛዎቹ ህጻናትና ሴቶች የሆኑ 23 ሺህ ተፈናቃዮች በቆቦ፣ 5980 የሚሆኑት ደግሞ በሰቆጣ ከተማ ተጠልለዋል ያለው ቢሮው በአካባቢው ያለው ሁናቴ አሁንም የተረጋጋ ባለመሆኑ ቁጥሩ ከዚህም በላይ ሊጨምር እንደሚችል ባወጣው ወቅታዊ ሪፖርቱ ጠቁሟል። የምግብና የውሃ እጥረቱ አሳሳቢ ነው ያለው ቢሮው አፋጣኝ የነፍስ አድን እርዳታ እንደሚያስፈልግም አስታውቋል። ቢሮውና አጋር ተቋማት ያላቸው አቅርቦት ውስን በመሆኑ የአካባቢው ማህበረሰብ መደበኛ ባልሆነ መንገድ እጅግ ለተጎዱት የምግብና የውሃ ድጋፍ እያደረገ እንደሚገኝ ጠቁሟል። የኢትዮጵያ አደጋና ዝግጁነት ኮሚሽን ወደ ቦታው ሚያዝያ 11 ቀን 2016 ጉዳዩን የሚከታተል ቡድን መላኩንም ያመላከተው ሲሆን ባሳለፍነው ማክሰኞ ሚያዝያ 8 ቀን 2016 ባስተላለፍነው መረጃችን በ10 ሺህ የሚቆጠሩ የአላማጣና ኮረም ነዋሪዎች መፈናቀላቸውን አስታውቀን እንደነበር ይታወሳል። በትጥቅ ትግል ውስጥ ላሉ ወገኖች የድርድር ጥሪ ቀርቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሌላ መንገድ እየታገሉ ይገኛሉ ላላቸው አካላት ወደ ምክክር መድረክ እንዲገቡ ጥሪውን አስተላልፏል። ወደ ምክክር መድረክ ኑ ሲል ጥሪውን ያቀረበው ኮሚሽኑ ለታጠቁ አካላት ተገቢውን የጥበቃ ዋስትና በኮሚሽኑ በኩል እንደሚያመቻችም አስታውቋል። የምክክር ኮሚሽኑ ከዚህ ቀደምም ተደጋጋሚ ጥሪ ማቅረቡ የሚታወስ ነው። በትግራይ ክልል ደሞዛቸው የተቋረጠባቸውን የግል ድርጅት ሰራተኞች ደሞዝ ለመክፈል አስቸጋሪ መሆኑ ተገልጿል። በትግራይ ክልል ደሞዛቸው የተቋረጠባቸውን የግል ድርጅት ሰራተኞች ደሞዝ ለመክፈል አስቸጋሪ መሆኑንና በጦርነት ውስጥ ያላመረተን ድርጅት ደሞዝ እንዲከፍሉ የሚያስገድድ የሕግ ማዕቀፍ አለመኖሩን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ ተናግረዋል። በክልሉ በነበረው ጦርነት ለ2 ዓመታት ምንም ደሞዝ ያላገኙ የግል ሰራተኞች ደሞዙን ሊያገኙ የሚችሉበት የመጨረሻ አማራጭ ሁለቱም አካል በሚያደርጉት ውይይት እንደሆነ ብቻ ተገልጿል። ምንም እንኳ በክልሉ ከጦርነቱ በኋላ ዳግም ስራ የጀመሩ ቢኖሩም እስካሁን ስራ ያልጀመሩ ድርጅቶች በመኖራቸው ሰራተኞቹ በችግር ውስጥ እንዳሉ አቶ ካሳሁን ተናግረዋል። በአሰሪና ሰራተኛ አዋጅ መሰረት የድርጅት ትርፋማነት ታሳቢ አድርጎ ለሰራተኞች ደሞዝ እንደሚከፈል የገለጹት አቶ ካሳሁን፣ ነገር ግን ሰራተኞቹ ደሞዝ ያልተከፈላቸው መቼና ድርጅቱ በምን አይነት ሁናቴ ውስጥ እያለ ነው የሚለው ሊታይ የሚገባው ጉዳይ ነው ሲሉም አክለዋል። ከዚህ ቀደም በትግራይ ክልል ያሉ የመንግስት ሰራተኞችና ጡረተኞች ጉዳይ መንግስት በፖለቲካዊ ውሳኔ ደሞዛቸውን ለመክፈል መወሰኑ ይታወሳል። ዘገባው የአሜሪካ ድምጽ ነው። ቻይናዊው አትሌት እንዲያሸንፍ ያደረጉ ኬንያዊና ኢትዮጵያዊ አትሌቶች ሜዳሊያቸውን ተነጥቀዋል። ባልተገባ መንገድ ውድድሩን እንዲያሸንፍ የተደረገው ቻይናዊ አትሌትም ሽልማቱን መነጠቁ ተሰምቷል። ባሳለፍነው እሁድ በተካሄደው የቤይጂንግ ግማሽ ማራቶን ሩጫ ውድድር ላይ ኬንያውያኑ አትሌቶች ዊሊ ምናንጋትና ሮበርት ኬተር እንዲሁም ኢትዮጵያዊው ደጀኔ ኃይሉ ቢቂላ የውድድሩ ማጠናቀቂያ መስመር ላይ ከስፖርታዊ ጨዋነት ባፈነገጠ መልኩ ሆነ ብለው ቻይናዊው አትሌት እንዲያሸንፍ ፍጥነታቸውን ሲገቱ መታየታቸውን ተከትሎ የተፈጸመውን ያልተገባ ድርጊት ሲመረምር የቆየው የውድድሩ አዘጋጅ ኮሚቴ ኬንያዊው ሯጭ ምናንጋት አስቀድሞ ቻይናዊው አትሌት የእስያ ጨዋታዎች ሻምፒዮናን እንዲያሸንፍ ያደረገው ጓደኛው መሆኑን ቢናገርም በኋላ ላይ ለማሯሯጥ እንደተቀጠረ ማመኑን ገልጿል። ይህንን ተከትሎም የቤይጂንግ ግማሽ ማራቶን ውድድርን አዘጋጁ ኮሚቴ የአሸናፊውን ሂ ዤና የሶስቱን አትሌቶች ሜዳሊያና የገንዘብ ሽልማት መንጠቁን ሳውዝ ቻይና ሞርኒንግ ፖስት ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁን የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን እንነግራችኋለን። ይህንን አስቀድመናል። በሄሊኮፕተር አደጋ ሕይወታቸው ያለፈው የኬንያ ጦር ዋና አዛዥ የቀብር ስነ ስርዓት ተካሂዷል። ባሳለፍነው ሐሙስ በሄሊኮፕተር አደጋ ሕይወታቸው ያለፈው የኬንያ መከላከያ ኃይል ዋና አዛዥ ጀነራል ፍራንሲስ አሞዲ ኦጎላ ህልፈተ ሕይወታቸውን ተከትሎ ከትላንት በስቲያ ቅዳሜ የሽኝት መርሃ ግብር ከተካሄደላቸው በኋላ በትላንትናው ዕለት ደግሞ የቀብር ስነ ስርዓታቸው ተፈጽሟል። አደጋው የደረሰበት ዕለት ለኬንያ ጥቁር የሐዘን ቀን መሆኑን ገልጸው የ3 ቀናት ብሔራዊ የሐዘን ቀን ያወጁት የኬንያው ፕሬዝደንት ዊልያም ሩቶ ኬንያ በአደጋው የመከላከያ ኃይል ዋና አዛዧን ጨምሮ ዘጠኝ የጦር ሰራዊት አባላቶቿን እንዳጣች አስታውቀዋል። የሶማሊያው ፕሬዝደንት ከፌዴራል ግዛት መሪዎች ጋር ሊያደርጉት የነበረው ውይይት መተላለፉ ተሰምቷል። የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ ያደረጉትን የህገ መንግስት ማሻሻያ በተመለከተ ከፌዴራል ግዛት መሪዎች ጋር ሊያደርጉት የነበረውን ውይይት ለሌላ ጊዜ ማስተላለፋቸው ተሰምቷል። የመንግስት አወቃቀር ከፓርላሜንታዊ ወደ ፕሬዝደንት እንዲቀየርና ጎሳን መሰረት ባደረገ የምርጫ ስርዓት ምትክ ቀጥተኛ የምርጫ ስርዓት እንዲኖር የሚደነግግ ነው የተባለውና ብዙዎች አወዛጋቢ ሲሉ የገለጹት የህገ መንግስት ማሻሻያ መጽደቁን ተከትሎ ሊደረግ የታቀደው ውይይት በምን ምክንያት እንደሆነ ባይታወቅም ላልተወሰነ ጊዜ መራዘሙ ተሰምቷል። ቀደም ሲል የፑንትላንድ ራስ ገዝ አስተዳደር ፕሬዝደንት አብዱላሂ ዴኒ በተጠራው ውይይት ላይ እንደማይገኙ አስታውቀው እንደነበር ለትውስታ ተጠቅሷል። ማሻሻያው አሳታፊ ውይይት ሳይደረግበት ጸድቋል በማለት የተቃወመችው ፑንትላንድም ከፌዴራል መንግስት ራሷን ማግለሏ አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና የዩናይትድ ስቴትስ የተወካዮች ምክር ቤት የአሜሪካ አጋር ለሆኑት ዩክሬን፣ እስራኤልና ታይዋን የ95 ቢሊዮን ዶላር የእርዳታ ፓኬጅ ማጽደቁ ተሰምቷል። አሜሪካ ልታቀርብ ያሰበችው የውጭ እርዳታን በተመለከተ የምክር ቤቱ አፈ ጉባኤ ማይክ ጆንሰን እቅዱን ይፋ ሲያደርጉ እርምጃው በአንዳንድ የቀኝ አክራሪ የምክር ቤት አባላት ሪፐብሊካኖች ተቃውሞ እንደገጠመው ያወሳው አናዱሉ የዜና ምንጩ ለዩክሬን፣ ለእስራኤልና ለታይዋን ከሚደረገው እርዳታ በተጨማሪ በቀረበው አራተኛው ረቂቅ ሕግ የብሔራዊ ደህንነት ቅድሚያ የሚሰጣቸውን ጉዳዮች መነሳታቸውን አስመልክቶ ከእነዚህ መካከል የቲክቶክ እገዳ፣ በእገዳ የተያዙ የሩሲያ ንብረቶችን በመጠቀም ለዩክሬን እርዳታ ማድረስ የሚል ሀሳብ እንደተካተተበትም ዘግቧል። ከዚሁ ጋር በተያያዘ ምክር ቤቱ ያሳለፈው ውሳኔ በአሜሪካ ላይ የማይጠገን ስብራት ሊያደርስ እንደሚችል ሩሲያ አስጠንቅቃለች። የአሜሪካ ተወካዮች ምክር ቤት ከሩሲያ ዩክሬን ጦርነት መጀመር ተከትሎ ታግደው የቆዩ የሩሲያውያን ሀብትን ለዩክሬን ድጋፍ ለማድረግ ድምፅ መስጠቱን ተከትሎ በሰጠው መግለጫ ውሳኔው ሀብትን ለማፍራት የሚደረግ መብትን የሚጻረር ነው ያሉት የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በአሜሪካ ያሉ ባለሀብቶችን አስከፍቶ ለአንዴና ለመጨረሻ ጊዜ ከዚያች ሀገር ገለል እንዲሉ ያደርጋቸዋል፣ ይህም በአሜሪካ ላይ በቀላሉ የማይጠገን ስብራት ያደርሳል ሲሉ አስጠንቅቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ 12 ቀን 1966 የተካሄደው የሙስሊሞችን ሰልፍ በማስመልከት መግለጫ ስለማውጣቱ፣ ኢትዮጵያ ከዶላር ጋር ያለውን ምንዛሬ በከፍተኛ ሁናቴ እንድታዳክም መጠየቋ ስለመሰማቱ፣ ከአላማጣ ከተማ ተፈናቅለው ቆቦና ሰቆጣ የተጠለሉ ሰዎች ቁጥር 29 ሺህ ደርሷል ስለመባሉ፣ በትጥቅ ትግል ውስጥ ላሉ ወገኖች የድርድር ጥያቄ ስለመቅረቡ፣ በትግራይ ክልል ደሞዛቸው የተቋረጠባቸው የግል ድርጅት ሰራተኞችን ደሞዝ ለመክፈል አስቸጋሪ መሆኑ ስለመገለጹ፣ የቻይናዊው አትሌት እንዲያሸንፍ ያደረጉ የኬንያና ኢትዮጵያዊ አትሌቶች ሜዳሊያቸውን ስለመነጠቃቸው፣ እነዚህ ከሀገር ቤት። ከአፍሪቃ አህጉር በሄሊኮፕተር አደጋ ሕይወታቸው ያለፈው የኬንያ ጦር ዋና አዛዥ የቀብር ስነ ስርዓት ስለመካሄዱ፣ የሶማሊያው ፕሬዚደንት ሐሰን ሼክ መሐሙድ ከፌዴራል ግዛት መሪዎች ጋር ሊያደርጉት የነበረው ውይይት ለሌላ ጊዜ መተላለፉ ስለመሰማቱ፣ በመጨረሻም ከዓለም አቀፍ የአሜሪካ ምክር ቤት የእርዳታ ድጋፉን ስለማጽደቁ ነግረናቸዋል። ጤና ይስጥልን።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።